በዘንድሮ መኸር ወቅት በዘር ከተሸፈነው 13 ሚሊዮን ሄክታር መሬት ውስጥ በ9 ሚሊዮን ሄክታር የተዘራው ሰብል መሰብሰቡን የእርሻና ተፈጥሮ ሀብት ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ የመኸር ምርት አሰባሰቡን በተመለከተ መግለጫ ሰጥቷል። መግለጫውን የተከታተለው ሪፖርተራችን ሰመረ ምሩጽ ተጨማሪ ማብራሪያ ሊሰጠን በቀጥታ መስመራችን ላይ ነው የሚገኘው። ሰመረ፣ እስኪ በመግለጫው የተነሱ ዋና ዋና ነጥቦች ምንድን ናቸው የሚለውን ብታደርሰን። ሰመረ፣ የሚሰማ ከሆነ መቀጠል ትችላለህ።
እንግዲህ ከ25 እስከ 30% የሚሆነው ምርት በምርት አሰባሰብ ወቅት በሚከሰት ወይም ወቅቱን ባልጠበቀ የምርት አሰባሰብ ሂደት ውስጥ በሚታይ ችግር ምክንያት ይባክናል። ይሄን ለመከላከል ነው እንግዲህ በወቅቶች የተመዘነ ወይም ወቅቱን የጠበቀ የምርት አሰባሰብ የሚደገፈው። እንግዲህ የእርሻና ተፈጥሮ ሀብት ሚኒስቴርም በዛሬው ዕለት በመኸር ወቅቶች ያለውን የምርት አሰባሰብን በተመለከተ መግለጫ ሰጥቷል። እንግዲህ በ13 ሚሊዮን ሄክታር መሬት ታርሷል በመኸር ወቅት ብቻ። ከዛ ውስጥ እንግዲህ ከ65% የሚሆነው በላይ የሚሆነው መሬት ተሰብስቧል። ስለዚህ የቀሩት ደግሞ ወቅቱን እየታየ ያለበትን፣ ምክንያቱም አካባቢዎቹ ስለሚለያዩ ወቅቶቹም የዛንም ያህል ይለያያሉና ከዛ ጋር በተያያዘ በቀጣይነት የሚነሱ ይሆናል ማለት ነው። እንግዲህ በተለየ ነገር የተነሳው ዘንድሮ ይህን የምርት አሰባሰብ በከፍተኛ መጠን ከፍ ለማድረግ እንግዲህ አንደኛ የታሰበው የተደረገው ነገር ምንድን ነው? የምርት አሰባሰቡን በዘመናዊ መሳሪያዎች የመደገፍ ነው፣ ወይም የሜካናይዜሽን መሳሪያዎችን ቴክኖሎጂዎችን መጠቀም ነው። ይህም በከፍተኛ ደረጃ ተሰርቷል ነው የተባለው። በተለይ በክላስተር የታረሱ መሬቶች ላይ አብዛኛው ምርቶች የተሰበሰቡት በዚህ ዘመናዊ ቴክኖሎጂዎችን በመጠቀም ነው ተብሏል። ሌላው እንግዲህ የተነሳው ነገር ምንድን ነው? በተለይ ደግሞ አሁን የገበያ ስርዓቱ በትልቅነት ማሻሻል ላይ ነው ትኩረት እየተሰጠ ነው የተባለው። በተለይ ደግሞ ኤክስፖርት የሚደረጉ ምርቶች ወይም ወደ ውጭ ሀገር የሚላኩ ምርቶች ላይ ከፍተኛ ስራዎች ተሰርተዋል። አሁን ግን በከፍተኛነት ትኩረት የሚጠይቀው ስራ ለሀገር ውስጥ የሚቀርቡ ምርቶችን ወይም ለሀገር ውስጥ ፍጆታ የሚቀርቡ ምርቶችን ገበያውን ማያያዝ ላይ በትልቅነት ስራ ይጠብቃል። እሱ ላይ ክፍተት አለ ተብሏል። እሱም በቀጣይነት የሚሰራ ይሆናል ማለት ነው። ሌላው እንግዲህ በዛሬው ዕለት መግለጫ የተሰጠበት ጉዳይ የመስኖ አጠቃቀምን ነው። የመስኖ እንግዲህ አንደኛው የውሃ አማራጭን መጠቀም ነው። ዝናብን ጠብቀህ ብቻ የሚሆን ነገር አይደለም የሚል ነገር ተነስቷል። ስለዚህ የመስኖን በተመለከተ ከታሰበው ውስጥ አሁን እስካሁን 49% ስኬታማ ሆኗል። ምርቶችም ተሰብስበዋል። በቀጣይ ደግሞ ለምሳሌ ግማሽ ዓመት ላይ ነው የምንገኘው፣ 50% ደግሞ ወደፊት የሚቀጥል ይሆናል ማለት ነው። በዚህ ሂደት ውስጥ የተነሳ ነገር አለ። እንግዲህ አብዛኛው በመስኖ የሚሰሩ ስራዎች ላይ ትኩረት የሚደረገው የአትክልትና ፍራፍሬዎች ምርቶች ላይ ነው። ይህን ነገር በቀጣይ መቀየር ይፈልጋል። ምክንያቱም ገበያውን የተከተለ መሆን አለበት። አርሶ አደሩም የበለጠ ተጠቃሚ እንዲሆን ይህንን ሂደት እንዲከተል፣ መስኖ እንዲጠቀም ገበያን ትኩረት ያደረጉ፣ ገበያን ማዕከል ያደረጉ ምርቶች ላይ መሰማራት አለበት። ስለዚህ ከአትክልትና ከፍራፍሬ በተጨማሪ ወደ ኤክስፖርት የሚደረጉ ምርቶች ወይም ወደ ውጭ ሀገር የሚላኩ ምርቶች ላይ ትኩረት ያደረገ የመስኖ አጠቃቀም ላይ ትኩረት ይደረጋል ማለት ነው። ይህን በተመለከተ እንግዲህ ራሱ ደግሞ የመስኖን አጠቃቀም በተመለከተ ከባህላዊ ወይም ከተለመደው አሰራርም መለወጥ አለበት የሚል ነገር ተነስቷል። በተለይ ደግሞ ቴክኖሎጂዎችን መጠቀም፣ እስካሁን እንግዲህ የውሃ ፍጆታዎችን በከፍተኛ መጠን የመጠቀም ችግር አለ። ይህንን በተመጠነ መልኩ የማድረግ ላይ ትኩረት ይደረጋል። እስካሁን ባለው ደረጃ ግን አብዛኛው ስኬታማ ነው ተብሏል። ግማሹ ወይም ከተያዘው እቅድ ለምሳሌ በአመቱ መጨረሻ ላይ 345 ሚሊዮን ኩንታል ምርት የማግኘት እቅድ አለ። ከዚህ ውስጥ ግማሹ ተሳክቷል። በእርግጥ በማዕከላዊ ስታቲስቲክስ ኤጀንሲ ነው ይፋ የሚደረገው። እስካሁን ባለው ነገር ግን ስኬታማ ነበር የሚል ነገር ተነስቷል።
ሰመረ፣ አመሰግናለሁ። ከኢቢሲ በቀጥታ እየተላለፈላችሁ የሚገኘው ለሰዓቱ ያልናቸው ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል ከሄደው ዜናና ከሰመረ ምሩጽ የቀጥታ ዘገባ በተጨማሪ ከጉዳዩ ሳንወጣ ባልደረባችን ብሩክ ተስፋዬ እዚህ ስቱዲዮ ነው የሚገኘው። ከመኸር ምርት ጋር ተያያዥ መረጃዎችን ይሰጠናል። መቀጠል ትችላለህ።
አመሰግናለሁ ሰለሞን። እንግዲህ በ2009 2010 የምርት ወቅት በሀገሪቱ አጠቃላይ ወደ 13 ሚሊዮን ሄክታር ያህል መሬት በዘር ተሸፍኗል። ይህ ከዚህ እንግዲህ ወደ 345 ሚሊዮን ኩንታል ምርት ይገኛል ተብሎ ነው የሚጠበቀው። እንግዲህ በእስካሁኑ የምርት አሰባሰብ ሂደት ወደ 9 ሚሊዮን ሄክታር ያህል መሬቱ ምርት ተሰብስቧል ማለት ነው። ይህንንም እንግዲህ በአጠቃላይ ስንመለከተው ወደ 67.6% ያህል ምርት ተሰብስቧል ማለት ያስችላል። እንግዲህ በክልሎቹ ያለው የምርት አሰባሰብ ሁኔታ ምን እንደሚመስል ለመቃኘት እንሞክር። በዋናነት እንግዲህ በኦሮሚያ 3.77 ሚሊዮን ሄክታር ያህል መሬት ምርቱ ተሰብስቧል ማለት ነው። ይህም እንግዲህ በመቶኛ ብናይ ወደ 62.36% ያህል ምርቱ ተሰብስቧል። በአማራ ክልል ያለውን በምንመለከትበት ወቅት ወደ 3.26 ሚሊዮን ያህል ሄክታር መሬት ምርት ተሰብስቧል። ይህም በመቶኛ ወደ 75% ነው። በትግራይ ክልል 1.24 ሚሊዮን ሄክታር መሬት ምርት መሰብሰብ ተችሏል። ይህ ደግሞ በመቶኛ ስናየው እንዲሁ ወደ 94% ነው። በደቡብ ክልል ወደ 567 ሄክታር ያህል መሬት ነው ምርት መሰብሰብ የተቻለው። እንግዲህ ይህን ያክል ምርት መሰብሰብ ይቻል እንጂ አሁን ትልቁ ተግዳሮት እየሆነ ያለው የምርት ብክነት ነው። ምክንያቱም ከማሳ ጀምሮ እስከ ጎተራ እንዲሁም ደግሞ ወደ ተለያዩ እንቅስቃሴዎች ምርታቸውን በሚሰበስቡበት ወቅት አርሶ አደሮቹ ዘመናዊ ቴክኖሎጂን ባለመጠቀማቸው የምርት ብክነት ያጋጥማል። በዚህም እንግዲህ ከ15 እስከ 25, ይቅርታ፣ ከ15 እስከ 25% የሚደርሰው ምርት ለብክነት እየተዳረገ ነው። ይህ ደግሞ ወደ 17 ሚሊዮን ያክል ሕዝብ መመገብ የሚያስችል ነው።
ምናልባት 17 ሚሊዮን መመገብ የሚያስችለው ምርት የሚባክን ከሆነ መንግስት ቀጣይ የቤት ስራ ያለበት ይመስላልና ለዚህ ብክነት እንደ መፍትሄ የተቀመጡ ሀሳቦችስ ምንድን ናቸው?
እንግዲህ የምርት ብክነቱን ለመቀነስ በዋናነት አርሶ አደሮች ከማሳቸው ጀምረው በጎተራ ሲያስቀምጡ እንዲሁም ደግሞ በምርት አሰባሰብ ሂደት ውስጥ ዘመናዊ ቴክኖሎጂዎችን እንዲጠቀሙ በመንግስት በኩል ጥረት እየተደረገ ነው። በዚህ ላይም ተጨማሪ ስራዎችን መንግስት መስራት ያለበት ነው የሚሆነው። ለጊዜ ያሉኝ መረጃዎች እነዚህን ይመስላሉ።
ብሩክ፣ አመሰግናለሁ።